አሁን ነው ፈገግ ማለት የጀመርኩት፣ አሁን ነው ደስ ያለኝ እያላት ነው። ቸኮላታዬ ቸኮላታዋ ማለት ጀምሯል ማርክ ወንድማችን። እግዚአብሔር መጨረሻን ያሳምርልህ። ያው ከዚህ በፊት ያሳለፈ የህይወት ታሪክ አለ፣ ሁላችንም የምንማርበት ለብዙ ሰው ትምህርት ይሆናል ብዬ አስባለሁኝ። እና ፍቅር በጣም ከባድ ነገር ነው። ብዙ ዋጋ ብዙ መስዋዕት ያስከፍላል። እውነተኛ ፍቅር ማለት ነው። እና ሰላም ለእናንተ ይሁን ውድና እየተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ። የሰው ደስታ የሚያስደስታችሁ። ዛሬ ደግሞ ማርክ ወንድማችን በጣም ደስ ብሎ በፈገግታ፣ ፈገግታው ከተመለሰ እውነትም በዚህ ሰሞን ነው ፈገግ ማለት የጀመረውና ከዚህ በፊት እንግዲህ ከሄሉ ጋር የነበረውን ግንኙነት ሁሉም ሰው ያውቀዋልና በጣም ከባድ ጊዜ እንግዲህ ሄሉን አፈቀርኩሽ ካለበት ሰዓት ጀምሮ እንግዲህ እስከሚለያዩ ድረስ በጣም ለፍቅር ዋጋ ሲከፍል የቆየ ወጣት ነው እና ግን እንደዛም ብሎ ደግሞ ያው መጨረሻው መለያየት ሆነና በጣም ከባድ ነው። ከሚወዱት ሰው ጋር መለያየት በጣም ይከብዳል። ግን እግዚአብሔር ሁሉንም ነገር ደግሞ እግዚአብሔር ሲፈቅድ ወዶ ፈቅዶ እስካለ ድረስ ነው መኖር የሚቻለው እና ያው እኛ በማናቀው እነሱ ግን በሚያውቁት ያው ተለያይተናን ድጋሚ ላንገናኝ ብለው ነው የተለያዩት። እና አሁን እንግዲህ ደግሞ ይችን የመሰለ ቆንጅዬ ልጅ ደግሞ እንግዲህ ጓደኛዎች ነን ብለዋል። እንግዲህ ያው ከጓደኝነት ደግሞ ቀስ በቀስ ነው እንቁላል በእግሯ የምትሄደው ይባላል እና ያው ቀስ በቀስ ደግሞ እንግዲህ ፍቅር ያሸንፋል ወደሚለው ሊራመድ ይችላል። እና ሁል ጊዜም ቢሆን መጀመሪያ በተሰበርንበት የህይወት ታሪክ ውስጥ ሁለተኛ ህይወት ስንገባ በጣም ጥንቃቄ ማድረግ አለብን ብዬ አስባለሁኝ እና ቆም ብለን ማሰብ አለብን ብዬ አስባለሁኝ። በጣም ከባድ ነው። ህይወት ይቀጥላል። በአንድ ብቻ ተወስኖ የሚቆይ አይደለም። ህይወት ይቀጥላል። እግዚአብሔር ለሁሉም ጊዜ አለውና ማለት ነው። ደግሞ እኛ ደግሞ በተሰጠን ነገር ደግሞ ጠንካሮች ሆነን ደግሞ ህይወታችንን ከፈጣሪ በታች ደግሞ የማስተካከል ግዴታም አለብን ከፈጣሪያችን ጋር ሆነን ማለት ነው። እና ከዚህ በፊት በምን አይነት መንገድ እንዳሳለፈ አሁንም ደግሞ ድጋሚ ያ ነገር እንዳይከሰትበት ጥንቃቄ ማድረግ አለበት ብዬ አስባለሁኝ። ያው መቸኮልም ትንሽ አስፈላጊ ነው ብዬ አላስብም። ቆም ብሎ ማሰብ ይጠይቃል፣ ማስተዋል ያስፈልጋል ለእያንዳንዱ ነገር ማለት ነው። እና እንደዚህ በቃ እንዴት ነው በስሜት ተገፋፍተን ወይ በተለያየ ነገር ተገፋፍተን ህይወት የምንጀምርበት አይደለም። ህይወት በጣም ከባድ ነው። አብሶ ይሄ የፍቅር ህይወት፣ የትዳር ህይወት የሚባለው ነገር በጣም ከባድ ነው እና ለመግባት ከባድ ቀላል ሊሆን ይችላል፣ ግን አብሮ ሲኖሩ ደግሞ ከባድ ነው። ይሄ መተሳሰብ፣ መከባበር፣ መደማመጥ የሚባለው ነገር አስፈላጊ ነገር ስለሆነ ያን ነገር ደግሞ አስበንበት ምንም አይነት ችግር ቢመጣ ደግሞ የመቋቋም አቅም እንዲኖረን ራሳችንን ዝግጁ ማድረግ አለብን ብዬ አስባለሁ። እና ይሄ አገባ በቃ አገባ ተዋት ወይም አፈቀረ ተለያዩ የሚባለው ነገር አሁን ላይ በጣም በ social media ላይ እንትን ይላል፣ በጣም እየበዛ ነው። ለምን እንደሆነ ባላቅም፣ ወይስ አንዳንድ ጊዜ አስበንበት ነው ወደ ትዳር የምንገባው ወይስ ወደ ፍቅር ዓለም ውስጥ የምንገባው እያሰብንበት ነው? እኔ ለራሴ ጥያቄ ነው እውነት ለመናገር ማለት ነው። እና እያንዳንዱ ነገር ራሳችንን ማስተካከል ያለብንን ነገር እያስተካከልን ካለፈ ህይወታችን እየተማርን የነገ ህይወታችንን ደግሞ ማስተካከል ግዴታ አለብን ብዬ አስባለሁኝ። እና እንግዲህ ፈጣሪ ደግሞ መጨረሻን ያሳምርልህ ማለት እፈልጋለሁኝ። ማንም ሰው ከሚወደው ሰው ጋር ቢኖር፣ ከሚያፈቅረው ሰው ጋር ቢኖር እንዴት መታደል ነበረ። ግን አብዛኛውን ሰው ከተዋደደው ከተፋቀረው ሰው ጋር ይኖራል። ደግሞ አብዛኛውን ደግሞ እግዚአብሔር ካልፈቀደ ደግሞ ተለያይቶ ይኖራል። ሌላ ህይወት ይቀጥላል። ሌላ ህይወት ሲቀጥል ደግሞ ካለፈው ህይወቱ ተምሮ ነገ የተሻለ ነገር ለመኖር ደግሞ ጠንካራ ሆኖ መራመድ ያስፈልጋል ብዬ አስባለሁኝ። እና አሁንም ደግሞ ማርክ እንግዲህ ካለፈ ህይወቱ ተምሮ ነገ ደግሞ የተሻለ ህይወት እንዲሰጠው እግዚአብሔር አምላክ ይርዳ ማለት እፈልጋለሁኝ። እና በጣም የዋህ ልጅ ነው። ለፍቅር በጣም ብዙ ዋጋ የከፈለ ልጅ ነው። አሁንም እንግዲህ ከዚህ የበለጠ ጠንካራ ሆነህ እንግዲህ ህይወትህ ያማረ እንዲሆን፣ እንግዲህ እሷም ትሁን ሌላም ሰው ይሁን ብቻ መጨረሻውን እግዚአብሔር ያሳምር ማለት እፈልጋለሁ። እና ሁላችንም እንግዲህ ወደ አዲስ ህይወት ስንገባ ራሳችንን ለእያንዳንዱ ነገር ዝግጁ አድርገን ብንገባ፣ ነገሮችን ለመቋቋም፣ ከባድ ነገሮች ሲመጡ እነሱን ለመቋቋም፣ ብዙ ብዙ challenge ኦች እንደሚደርሱብን ውጣ ውረዶች አሉና በጣም ለተዋደደ ሰውና ለተፋቀረ ሰው ደግሞ መሰናክሉ በጣም ብዙ ነው። እና እሱን ነገር ደግሞ ራሳችንን ሁለተኛ እንዳንጎዳ፣ ሁለተኛ ደግሞ ወደዛ ውስጥ እንዳንገባ እግዚአብሔር እንዲረዳን ደግሞ በጸሎት መጠየቅ አስፈላጊ ነው ብዬ አስባለሁ። እና ለዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በዚህ አጋጣሚ ደግሞ ሙቪ ወንድማችን ደግሞ ትንሽ አሞታ መሰል፣ እግዚአብሔር ይማርህ ማለት እፈልጋለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ።